የምዕራብ ጎጃም ዞን ጤና መምሪያ የተጓተቱ የጤና ተቋማት የግንባታ ፕሮጀክቶችን በአጭር ጊዜ ለማጠናቀቅ እየሰራው ነው ብሏል። በዞኑ ከ2009 ዓ.ም ጀምሮ ከነበሩ ፕሮጀክቶች እስካሁን የ42 ጤና ተቋማት ግንባታ የተጠናቀቀ ሲሆን የውለታ ጊዜያቸው ያለፈባቸው 53 ተቋማት ገና በግንባታ ላይ መሆናቸው ተገልጿል። የግንባታ እቃዎች መወደድ፣ የበጀት እጥረት፣ በወቅቱ ስራ አለመጀመር፣ አቋርጦ ፕሮጀክት መያዝና የመንግስት አካል ይህን ተከታትሎ የማስተካከል ብቃት፣ ቅንጅታዊ አሰራር አለመጠናከር ለግንባታዎቹ መጓተት ተጨማሪ ምክንያት መሆኑን ተቋራጮቹ ተናግረዋል። ተቋራጮቹ በዚህ ዓመት የጀመሯቸውን ፕሮጀክቶች በማጠናቀቅ ህብረተሰቡ በቅርበት የጤና አገልግሎቶችን እንዲያገኝ እየሰሩ መሆናቸውን ገልጸዋል።
በ2014 ዓ.ም. የወጣቶችን አደራጅተን ስንከታተላቸው የነበሩ ወደ 9 አካባቢ የሚጠጉ ፕሮጀክቶች አሉ። እንደ ባህር ዳር ዙሪያ ወረዳ አብዛኞቹ አፈጻጸማቸው ከ50% እስከ 90% የደረሱ ናቸው። በዚህ ሂደት የነበሩ ጥንካሬዎችና ጉድለቶች በዝርዝር ገምግመናል። ቀጣይ በ2015 በጀት ዓመት ሁሉም የሚጠናቀቁበትን ሁኔታ እናመቻቻለን ብለን እናስባለን።
በ2015 የበጀት ዓመት ከግንባታ ግብዓት ዋጋ መጨመርና የበጀት እጥረትን በማስተካከል የመንግስትን ገንዘብ ይዘው የሚጠፉ ተቋራጮች ላይ እርምጃ በመውሰድም የተጀመሩ ግንባታዎችን በማጠናቀቅ የህብረተሰቡን ፍላጎት ለማሟላት እየተሰራ ነውም ተብሏል።
እኛ ይዘን የነበር 2012 ግንቦት 17 ቀን ነው የተያዘለት የጊዜ ገደብ ለአንድ አመት ነው የነበር። 66.28% ደርሰናል። አሁን በሀገራዊ ሁኔታውም አንዳንድ የሚመጡ መመሪያዎች አሉ። እነሱ ናቸው እስከዚህ ድረስ ትንሽ ያቆዩን እንጂ የኛ ፕሮጀክት already የ finishing ስራ ነው የቀረን። በዚህ ፕሮጀክት ምክንያት ብዙ ሌላ ፕሮጀክቶችን መስራትና ለህብረተሰቡም ጥቅም እንዲውል ማድረግ ሲገባን እስካሁን ድረስ እያጓተተን እዚህ ድረስ ስለተደረሰ ስለዚህ እስከ ጥቅምት 15 ድረስ ሰርተን ለማስረከብ አቅደናል።
የምዕራብ ጎጃም ዞን ጤና መምሪያ ምክትል ኃላፊ አቶ ደሳለኝ ዳምጤ የፕሮጀክቶቹ አለመጠናቀቅ የህዝብና የመንግስት ሀብትን ለብክነት በማጋለጥ ለተጨማሪ ወጪ እየዳረገ ነው ያሉ ሲሆን ችግሩ ያለባቸው ተቋራጮችን ውል ከማቋረጥ ጀምሮ ግዴታቸውን በማይወጡት ላይ ተጠያቂነትን በማስፈን በ2015 የበጀት ዓመት ሁሉንም ፕሮጀክቶች ለማጠናቀቅ እየተሰራ ነው ብለዋል።
ምዕራብ ጎጃም ላይ በዚህ 5 ዓመት ውስጥ ከ2009 እስከ 2014 96 ፕሮጀክቶች ነበሩ። 42 ፕሮጀክት ጨርሰናል፣ አጠናቀናል፣ ስራ ላይ ነው ያሉት። ሌሎች ቀሪ ፕሮጀክቶች 43ቶች በስራ ላይ ነው ያሉት፣ በመሰራት ላይ ማለት ነው። ሌሎች ግን በተለያየ ምክንያት የተቋረጡ ናቸው። አንዱ ምክንያት የነበረው በ2014 ከፍተኛ የሆነ የዋጋ ንረት ነበር። የዋጋ ንረቱን የክልሉ መንግስት ችግሩን አይቶ ክልሉን በሚመጥን የክልሉ መንግስት መክፈል በሚችለው ልክ የዋጋ ንረትን ማሻሻያ አድርጓል። ይህ ማሻሻያ ደግሞ ሙሉውን ይሸፍንላቸዋል ባንልም እንኳን በመተጋገዝ ተቋራጮች እንዲቀጥሉ አንደኛው ምክንያት ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በበኩላቸው አስተዳደሩ ለፕሮጀክቶች መጓተት ምክንያት ለሆኑ ችግሮች ባለቤት በመስጠትና ኃላፊነታቸውን በማይወጡ የዘርፉ ተዋናዮች ላይ የተጠያቂነት ስርዓት በመዘርጋት በተለያዩ ምክንያቶች ግንባታቸው የዘገዩ ፕሮጀክቶችን በተሟላ አቅም ወደ ስራ ለማስገባት እየሰራ መሆኑን ገልጸዋል።
የዛሬው መድረክ ዋነኛ ዓላማ ችግሮቹ ምንድን ናቸው? በምን ምክንያት ነው በተያዘለት የጊዜ ሰሌዳ መሰረት መከወን ያልቻለው የሚለውን ጭብጥ በተመለከተ ችግሩን እንለያለን ማለት ነው። የማን ችግር እንደሆነ ውይይት እናደርጋለን። ይሄ ችግር እንዴት ይቀረፍ፣ በተገቢው አጭር ጊዜ ተጠናቀው ለአገልግሎት የሚበቁበትን አቅጣጫ እናስቀምጣለን ማለት ነው። ከጠቅላላ ንግግር ወጥተን ለእያንዳንዱ ችግርና የመፍትሄ አቅጣጫ ተግባር ባለቤት ሰጠን ለመገምገም እንዲቻል ነው ሁሉም በአንድ ላይ የተጠራው ማለት ነው። ማን መቼ ምን ያድርግ and ደግሞ ባያደርግስ ምንድነው ውጤቱ የሚለውን ጭምር መነጋገር አለብን ማለት ነው። ስለሆነም ችግሩን መለየት፣ የችግሩን ባለቤት መለየት፣ ለዚያ ችግር መፍትሄ ምን እንደሆነ መበየን እና የስራ ክፍፍል ማድረግ፣ ከዚያ በኋላ እዚህ በስምምነት በመድረካችን ተስማምተን በምናደርገው የስራ ክፍፍል መሰረት ድጋፍና ክትትል ቁጥጥር ይደረጋል ማለት ነው።